አንድ 2 ደቂቃ ባወራሽ ብዬ ነው የደወልኩልሽ።
እሺ፣ ችግር የለውም። ምን ነበር?
እሺ፣ በጣም አመሰግናለሁ። እሱ እንግዲህ እያለ ያለው ያው ከኔ ጋር የፍቅር ግንኙነት ነበራት። ከዛ በኋላ ያው እንጋባ አለችኝ። እኔ ስላልቻልኩኝ ያው በእኔው ድክመት ነው ብሏል። በእርግጥ በእኔው ድክመት ያው ትታኝ ሄደች። ትታኝ ከሄደች በኋላ ግን ያው ሌላ ሰው ጓደኛ ያዘች። ከዛ በኋላ ወለደች። ከቆይታ በኋላ የወለደችው ልጅ የአንተ ነው አለችኝ። በቤት ደግሞ ሌላ ሰው አለ። ይሄ ነገር እንቅልፍ ነሳኝ ነው የሚለው። የወለድሽው ልጅ የማን ልጅ ነው?
እኔ አላወኩም።
አንቺም አላወቅሽም?
አዎ።
ማለት እስቲ ምናልባት እንደው ግልጽ ብታደርጊልኝ፣ በተመሳሳይ ጊዜ ነው ከሁለቱም ሰዎች ጋር ግንኙነት የነበረሽ ማለት ነው?
አዎ።
እንደው ማለት የምትጠራጠሪው የትኛውን ነው?
እኔ የቱንም አልጠራጠርም።
ስለዚህ የማን ነው ብለሽ ነው አንቺ የማን ነው ብለሽ ነው አንቺ የምታስቢው?
እኔ በአቅማ ይሄ የከሌ ነው ብዬ ራሴ ወስን ነበር እኮ፣ ግን ስለማላውቅ ነው።
ስለዚህ ከሁለቱም ጋር በተመሳሳይነት አሁን እንግዲህ እሱ አሁን አጠገቤ ያለው ባለ ታሪኩ የሚለው ነሐሴ መስከረም 30 ነው ከኔ ጋር ግንኙነት ያደረገችው፣ ከዛ በኋላ ከኔ ጋር አልተገናኘችም ነው የሚለው። ስለዚህ አንቺ ከእሱም ጋር ግንኙነት እያለሽ ከዛኛውም ሰውዬ ጋር ግንኙነት ነበርሽ ማለት ነው፣ ቤት ካለው ሰው ጋር።
አዎ።
እንደው ግን በሰላም ነው? ምናልባት እንደው በዚህ አጋጣሚ ላንሳልሽ እና ይህን ጥያቄ ያው ሌሎችም ሰዎች እንዲማሩበት ስለምፈልግ፣ አሁን እረፍት ይሰማሻል? I mean ሳታውቂ ልጅሽን ከማን እንደወለድሽው?
ምንም ማድረግ አልችልም እንግዲህ።
አልገባኝም። እንዴት ነው ምንም ማድረግ አልችልም? እስኪ አስረጅኝ እባክሽ።
እንግዲህ ያስረዳ ያለውን ነገር ነግሬዋለሁ። ማድረግ ያለበትም ነግሬዋለሁ።
አዎ፣ ማድረግ ያለበት ማለት ይሄ መመርመሩን ጉዳይ ነው እያልሽኝ ያለሽው?
አዎ።
አዎ፣ እሱንማ ለምሳሌ ሊያስመረምር ይችላል። ግን አሁን ቤት ያለው ሰው ለምሳሌ ልጄ ብሎ ነው እያሳደገ ያለው አይደል? አሁን
አዎ።
እሺ፣ ይሄኛው ሰውዬ ደግሞ ውጭ ያለው ደግሞ እሱም የእኔ ልጅ ነው ያንተ ልጅ ነው ብላኛለች ይላል። አሁን
እኔ አላልኩትም፣ ራሱ ነው ያለው።
እሱ ይሄ እኔ ጋር ያለው
አዎ።
እንጂ አንቺ የማን ልጅ ነው ነው የምትይው? አንቺ በአንቺ በግምት?
እኔማ ወንድሜ እያወራሁ እኮ ነው። እኔ አላወቅኩም በዛን ሰዓት፣ በቃ እልክና ንዴት ነበረ። በዛን ሰዓት ያደረኩትን እኔ አላውቅም።
Okay፣ እሺ። እንደው አሁን እረፍት ስሜት ግን ይሰማሻል? የአእምሮ like ማለት አእምሮሽ ተረጋግቷል? አንዳንዴ ይሄ የማን ነው የሚለው ጥያቄ በራሱ እንቅልፍ ይነሳል ብዬ አስባለሁ። መቼም እንደ ወላጅ ስታስቢው አይደል? ምን ይሰማል?